የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ከአሜሪካ ኮንግረስ አባላት ጋር በዋሽንግተን መከሩ። በውይይታቸውም ሁለቱ ሀገራት በጋራ በሚሰሩባቸውና ኢትዮጵያ በአፍሪካ ቀንድ ባላት ሚና ላይ ያተኮረ ነውም ተብሏል። ሳምሶን አንተነህ እንደሚከተለው አዘጋጅቶታል።
የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከአሜሪካ ጋር በጋራ በሚሰሩበት ጉዳዮችና ኢትዮጵያ በምስራቅ አፍሪካ ባላት ሚና ላይ ከአሜሪካ ኮንግረስ አባላትና በኮንግረሱ ከኢትዮጵያ ኮከስ አባላት ጋር በዋሽንግተን ተወያዩ። ሚኒስትሩ ለኮንግረስ አባላቱ እንዳስታወቁት ሀገሪቱ ከአሜሪካ ጋር በንግድና ኢንቨስትመንት፣ በሰላምና መረጋጋት ብሎም በዓለም አቀፍ ጸረ ሽብር እንቅስቃሴ ላይ መስራት ትፈልጋለች። ኢትዮጵያ ባለፉት ዓመታት በኢኮኖሚ ፈጣን ለውጥ እያስመዘገቡ ከሚገኙ ሀገራት ተርታ መሰለፏንም ገልጸዋል።
Ethiopia has embarked on a course of economic development.
ኢትዮጵያ ላለፉት 14 ዓመታት የሁለት አሃዝ እድገት በማስመዝገብ አጠቃላይ የኢኮኖሚ ለውጥ አምጥታለች። በዚህም በዓለም ላይ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ተርታ ልትሰለፍም ትችላለች።
ሰላም ከማስጠበቅና የዲሞክራሲ ባህልን ከማሳደግ አንጻር ሀገሪቱ ከራሷ አልፋ የቀጠናውን ሰላም ለማስከበር እየተወጣች ያለው ሚና ከፍተኛ መሆኑን ነው ዶክተር ወርቅነህ ገበየሁ የተናገሩት። ሆኖም ከቅርብ ጊዜ ወዲህ በሀገሪቱ እየታየ ባለው አለመረጋጋት መንግስት ለህብረተሰቡ ጥያቄ ምላሽ ለመስጠት እየሰራ መሆኑን ለኮንግረሱ አብራርተዋል።
The ruling party, after a thorough assessment in the current situation in Ethiopia,
ሀገሪቱን እያስተዳደረ የሚገኘው ፓርቲ ሀገሪቱ አሁን ያለችበትን ሁኔታ በጥልቀት ከገመገመ ወዲህ ሊሻሻሉና ሊለወጡ የሚገባቸው ጉዳዮች በማስተካከል የሕዝቡን ፍላጎት ለማሟላት ወስኗል። በዚህም በግልጽና በተጠያቂነት ስሜት የማስተካከያ እርምጃ በመውሰድ የፖለቲካውን ምህዳር ለማስፋት ከስምምነት ተደርሷል።
ፖለቲካ ፓርቲዎችን ለማካተትና የወጣቱን ተሳታፊነት ለማሳደግ በርካታ ተግባራት መከናወናቸውንም ገልጸዋል። ከፖለቲካ ፓርቲዎች ጋር በተካሄዱ ድርድሮችም መንግስት በምርጫ ህጎች ላይ ማስተካከያ ለማድረግ መስማማቱንም ጠቅሰዋል። የህዝቡ ቅሬታን ለመፍታት በፍርድ ቤቶች አካባቢ ያሉ የአሰራር ችግሮችን በማስተካከል ላይ እንደሚገኝም አክለዋል። ሚኒስትሩ በቅርቡ የፖለቲካ አመራሮችና የህግ ታራሚዎችን ከእስር የመፈታት ተግባር መከናወኑን አብራርተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም በበኩላቸው ውይይቱ መልካም ውጤት የተገኘበት መሆኑን ይገልጻሉ።
ውይይቱ በጣም ስኬታማ የነበረ ውይይት ነው። በኢትዮጵያና አሜሪካ መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር መግባባት የተደረሰበት፣ አሜሪካ ከኢትዮጵያ ጋር ላላት ሁለገብ ግንኙነት ትኩረት እንደምትሰጥ የተገለጸበት ነው። ከዛ በተጨማሪም በአፍሪካ ቀንድ ሰላምና መረጋጋት ጉዳይ ላይ አሜሪካና ኢትዮጵያ ተባብረው መስራት እንዳለባቸው፣ በዚህ በእኛ ባለንበት አካባቢ የኢትዮጵያ ሚና የማይተካ ሚና እንደሆነ የተገለጸበት ነው።